እወዳለሁ። ከሁሉ አስቀድሜ ግን መልካም ጁሙአ ማለት ይቀድማል።
ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር።
ዛሬማ በደል ሲበዛ ግፍ ሲበረታብኝ እንደ ነቢይ ዩሱፍ ከጉድጓድ ተጣልኩ። ከእሳት ተጥዬ ኢብራሂም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ከርማችሁ ሰነባበታችሁ? ከኔ ጋር አለሁ አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም ይሆን ዘንድ እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበትም እንዲያው ይጠብቀን። ከሁሉ አስቀድሜ ኢትዮጵያ ሀገራችንን እና ሕዝቦቻችንን አላህ ሰላም ያደርግልን። ከምንም በላይ ኢትዮጵያ ላይ ያለው ስቃይ፣ ኢትዮጵያ ላይ ያለው ህመም፣ ኢትዮጵያ ላይ በየዕለቱ የምንሰማቸው ነገሮች እጅጉን በጣም አስቸጋሪዎች ናቸውና አላህ ከምንም በላይ ሀገራችንን ሰላም ያደርግልን። ጥሩ ነገር የምንሰማበትን እለት ቅርብ ሩቅ አያደርግብን። የምር በጣም ከባድ ነው። ሁላችንም ትኩረታችንን ወደ ሀገራችን ልናደርግ ይገባል። በጸሎትም እንዲሁም በፋይናንስ ደረጃ እየተቸገሩ እየተራቡ መንገድ ላይ ወድቀው መጠለያ እንኳን ሳያገኙ እስኪል ነው እንግዲህ አሁን ላይ እየበዛ ከመምጣቱ ባሻገር ትምህርት ቤቶች ወይንም ደግሞ የተዘጉ ክፍሎች ምናምን ምንም ነገር ስለሌለ ድንኳን ላይ ነው እያረፉ ያሉት። ድንኳን እንኳን በቂ አይደለም እና መስመር ላይ የሚተኙበት ሁናቴ ነው ያለው። እንግዲህ ኮቻም ደሴምና ብቻ አላህ ሰላምን ያምጣልን። አላህ ሀገራችንን በቃ ብሎ ከምንም ነገር ነጻ ያደርግልን። የእናቶቻችንን እንባ በከንቱ አያስቀረው። የምር ለወሎ ሕዝብ በእርግጥ ይህ አይገባም ነበር፣ ግን አይገባም ነበር ነበር ነው እንጂ ያው ከነበርነት የዘለለ ነገር የለም። የማይገባቸውን ዋጋ እየከፈሉ ነው ያሉት የወሎ እናቶች። ልጆቻቸውን ገብረዋል። በዚህ ጉዳይ ላይ ባሎቻቸውን ገብረዋል። ብዙ ነገራቸውን፣ ሀብታቸውን፣ ንብረታቸው ወድሟል። አሁንም ግን በዚያ የሚቀር ነገር አልሆነም። በእነሱ ወይንም ደግሞ በመጣው ነገር ሊገታ የሚችል ነገር አልሆነም። አሁንም ከዚህም በላይ ብዙ ዋጋ እንደሚያስከፍል ምንም ጥርጥር የለውም። እየሆነ ያለውም ይሄ ስለሆነ አከተመ ሲባል በአዲስ መልኩ ተጧጥፎ የሚቀርብበት ሁናቴ እጅጉን ያስጠላልም ያስፈራልም። ብቻ አላህ ሰላምን ያምጣልን። ከዚያም ሞተ ከዚህም ሞተ እንዳልኳችሁ ብዙ ጊዜም እንደምለው ለእኔ ሁሉም ኢትዮጵያዊ ነው የሚያስፈልጋት ለዚያች ሀገር የሚያስፈልጋቸው ለነዚያ ድሃ እናቶች ቁርስ በልተው ምሳ የማይደግሙ እናቶች ሰላም ነው፣ አንድነቱ ነው፣ ፍቅሩ ነው የሚያስፈልጋቸው እሱ ነበር። ግን ሁሉም ነገር አልሆነም። ሁሉም ነገር መስመሩን ለቆ ያልሆነ ስያሜ ተሰጥቶት ወዳልሆነ ነገር ከሄደ እንግዲህ ወራቶችን ጨርሰን ወደ አመታቶች ልንገባ እየሆነ ነው። እንግዲህ ምንም ማድረግ አይቻልም። ብቻ ግን አላህ ሀገራችንን ሰላም ያደርግልን። ሁላችንም በቻልነው መልኩ ስለ ሀገራችን ያገባናል፣ ስለ እናቶቻችን ያገባናል። የኔ እናት ለቅሶ እኔ የኔ እናት እስከምታለቅስ ድረስ ብቻ አይደለም መጠበቅ ያለብኝ። ሌላይቱ እናት የምታለቅሰው፣ የወሎ እናት የምታለቅሰው የኔም እናት ናት። ሌላ ማንም ምንም ልትሆን አትችልም። ተረዳችሁኝ አይደለም? ስለዚህ ሁላችንም ያገባናልና የሆነ ነገር ማለት አለብን፣ ማድረግ አለብን፣ መሆን አለብን። የተለያዩ ነገሮች እኛ የምንችላቸው ነፍ ነገሮች ስላሉ ማለት ነው። እና እንደዛ እናድርግ ለማለት እወዳለሁ። ከሁሉ አስቀድሜ ግን መልካም ጁሙአ ማለት ይቀድም ነበር። ሶሪ፣ መልካም ጁሙአ ብያለሁ። እንግዲህ ጁሙአችሁ ሸጋ እንደሚሆን ተስፋ አደርጋለሁ። ሁላችሁም ስለ ሀገራችሁ ዱአ አድርጉ፣ ጸሎት አድርጉ። አላህ ሀገራችንን ሰላም ያደርግልን። ቢስሚላህ እየበላን ቡናችንን እንጠጣለን ማለት ነው። እውነት በጣም እየፈራሁኝ ነው እኔ። አምላክ ሆይ እናቴን ሰላም አገኛት ይሆን?
የሆነ በቃ እንዴት እንዴት ብዬ ልግለጽላችሁ፣ በጣም ከባድ ነው ያለው ነገር። በእርግጥ የኛም ጭንቀት የሚፈይደውም አንዳች ነገር የለም አምናለሁ። ቢሆንም ግን ከመጨነቅ አንድ ነው። ሁላችንም በአንድም በሌላም የጭንቀቱ ሰለባዎች ነንና ብቻ አላህ በቃ ይበል። አላህ ሰላምና አንድነቱን፣ ፍቅር፣ መተሳሰቡን ሁሉንም ነገር ከኛ ጋር ያድርግልን። ይሄን ብቻ ነው ማለት የሚቻለው። ዱዓ ምናልባት የሚፈታው ከሆነ እንጂ በምንም ነገር እየተፈታ ስላልሆነ ማለት ነው። እጣኔ ደግሞ ቶሎ የሚያልቀው ነገርስ የሀገሬን ጭስ እንደው ማን ያምጣል? የወሎ ጭስ ነበር ያማረኝ። ያማረኝ ብቻ ሳይሆን ሲያጨሱት ብርክት የሚለው የሆነ እየጨሰ ይቆያል። ምናልባት እኔ እንደ አጋጣሚ የምገዛው ዱቄቱን ነው መሰለኝ። የሆነ ጊዜ ላይ ግን የገዛሁት በጣም ደስ የሚል ነበር። እሱን አጣሁ። ወይራ በሉት በቃ አንድ ታነሳላችሁ፣ ታስቀምጣላችሁ፣ ቀስ እያለ ነው የሚጨሰው። እና እንደዚሁ አላህ ሀገራችንን ሰላም ያደርግልን። ከዘር ቆጠራ ወደ ሀብት ቆጠራ፣ ወደ ዘር ወደ ምንድን ነው ይባል ወደ ጥሩ ነገር ወደ ዝምድና ቆጠራ ያሸጋግረን። ይሄ አንተ ገሌ ነህ አንቺ ገሌ ነህ እየተባባልን የምንገፋፋ ሳይሆን የምንደጋገፍ ትውልዶች አድርገን የምር። ጭሶ ወደ እኔ የሚጨሰው ነገር እኔ በጨሰ ቁጥር የምፈስረው ነገር ያልታሰበ ገንዘብ ይመጣል እላለሁ። ወፍ የለም የሚያስወጣ እንጂ እስካሁን ድረስ የገባ ነገር የለም። የገባ ነገር የለም። እንዴ እንዴት ይሆናል ይሄ ነገር? ፈስሬ ፈስሬ በባዶ እኮ መቅረቴ ነው። ግን አንድ ቀን ገቢ እንደሚኖረኝ ተስፋ አደርጋለሁ። ቢያንስ salary ደሞዜ ማለት ነው። ቢስሚላህ ራህማን ራሂም። እስኪ መርቁን። በረካ ሳጣው፣ በቃ በረካ ሳጣው። እውነት ጦለበው ዳኔ ንፋሱ። የዘንድሮ ብርድ እየፈጠነብኝ ነው። ለምን እንደሆነ አላውቅም። ከኔ ጋር ብቻ ይሁን ከብዙ ሀገሮች ጋር ይሁን አላውቅም። በጣም ንፋስ አለ፣ ብርድ አለ። አንድ ቀንም አሪፍ ዝናብ ጥሏል። ለነገሩ እኔ ዝናቡን አልወደውም እዚህ ሀገር፣ ብርዱንም አልወደው፣ ዝናቡንም አልወደው። እንደዚህ እንትኑ ሙቀቱ ነው የሚሻለው። ቢስሚላህ ራህማን ራሂም። ወልጀባ ከሀጀባ መርቁኛ። ቡናዬን ቀስ ብዬ እጠጣለሁ። አብራችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ማንኛውም ሀሳብ አስተያየትን ቢኖራችሁ እንዲያው አድርሱኝ እያልኩኝ ለዛሬ እንግዲህ የሳምንት ሰው ይበለን። ሳምንት ድረስ ደግሞ የምንገናኝበት ደስ የሚል ሀገራዊ ጉዳይ እንደሚሆን ተስፋ አደርጋለሁ። የእናቶቻችን ለቅሶ አክትሞ ሰላምን፣ አንድነትን፣ ፍቅርን የምንዘምርበትን ቀን ሩቅ አያደርግብን። የእናቶቻችንን እንባ ታብሶ ልጆች በቀያቸው የሚቦርቁበትን፣ ከስደተኝነት ወይም ከጥገኝነት የሚወጡበትን አላህ ሩቅ አያደርግብን እያልኩኝ ወቢላሂ ቶፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ።